Channel.
Hasset Channel.
Hasset Channel.
ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ እንደምን ከርማችኋል? እንደምን ሰነበታችሁ? ሳምንታችሁ እንዴት ነበር? ሁሉ መልካም ነው ወይ? ይህንን እያልኩኝ ለዛሬ ይዤላችሁ ወደ ቀረብኩት ርዕስ እገባለሁ። ፍቅር ምንድን ነው? ሰውነታችን ውስጥ ያሉ ልዩ ልዩ ኬሚካሎች ውጤት ነው ወይስ ከዛም ያለፈ ጥልቀት ያለው ነገር? በምን አይነት ምድራዊ ቋንቋ ወይም ሳይንስ ሊገለጽ ይችላል? ወይም ለመግለጽ በቂ ምድራዊ ቃላት የማይገኝለት ነገር ነው? ምናልባትም የገባንንና የተረዳነውን ያህል ልንገልጸው እንሞክር እንጂ ምን ማለት እንደሆነ በፍጹም አልደረስንበትም ወይም አናውቅም ይሆናል። ነገር ግን አንድ እውነት አለ። ታዲያ ፍቅርን ሞክረንና ተለማምደነው የምናውቅ ሰዎች በእርግጠኛነት መናገር የምንችለው ነገር ፍቅር እውነትና ያለ ነገር መሆኑን ነው። ይህ ታዲያ ፍቅር ለመኖሩ በቂ ማረጋገጫ አይሆንም ነው አይደል? ምናልባትም ትርጉማችን ልዩ ልዩ ቢሆን መኖሩን ግን ያረጋግጥልናል። ታዲያ እውነተኛ ፍቅር ውስጥ እንደነበርንና ማፍቀራችንን እንዴት እናውቃለን? በትክክል ማፍቀራችንን ወይም ፍቅር ውስጥ እንደሆንን ምን ምን ነገሮች ያረጋግጡልናል? ከዚህ ቀጥሎ የምዘረዝርላችሁ በትክክል ፍቅራችንን ወይም ፍቅር ውስጥ እንደነበርን የሚያስረዱንን ጥቂት ነገሮች ነው። ፍቅር ውስጥ እንደነበርን ወይም ደግሞ ፍቅር ይዞ እንደሆነ ወይም አፍቅረን እንደሆነ በምን እናውቃለን? አንደኛ፣ ከባድና ማንም እንዳያውቅብን ብለን እና ትክክለኛ ማንነታችንን ለማንም የማንናገረውን አንደብቅም፣ እንናገራለን። እውነተኛ ፍቅር ዋና ማንነቱ እምነት ነው። ምንም አይነት ገደብ የሌለው እምነት። ታዲያ በእውነተኛ ፍቅር ጊዜ ፍቅረኛሞች ሁል ጊዜ ዋና ማንነታቸውን ገልጠው ለማሳየት ይጓጓሉ። ልባቸው መዳፋቸው ውስጥ ያለ ያህል ከፍተው ለማሳየት ምንም አይሳሱም። ስለዚህ ተፋቃሪዎች ምንም አይነት ከማንም የተደበቀ ነገር እንኳ ቢኖራቸው ወይም ከዚህ በፊት ተናግረውት የማያውቁት ከባድ የሚሉት ሚስጥር ቢኖራቸው ገላልጠውና አምነው እንዲናገሩ ፍቅር መንገዱን ስለሚከፍትላቸው ምንም ሳይደብቁ እውነቱን ይናገራሉ። ሁለተኛ፣ ፍቅራቸውን ከማንም አይደብቁም ወይም ቀስ ብለው ማንም እንዳይሰማ ግን እኮ አፍቅሬያለሁ አይደለም የሚሉት ሁሉ ሰው እንዲያውቅላቸው ይፈልጋሉ። እውነተኛ ፍቅር ስሜቱ እጅግ ውብ ነው። ታዲያ ይህን special ስሜት ከማንም መደበቅ አይቻልም። የሚሰማቸውን ስሜት እጅግ ደስ የሚያሰኝና ተለማምደውት የማያውቁት ደስታ ስለሆነ መደበቅ የሚታሰብ ነገር አይደለም። እውነተኛ ፍቅር አካባቢያችንን አደብዝዞ እንደሌለ የሚያስረሳና ትኩረታችን ሁሉ እኛ በፍቅር የፈጠርነው ዓለም ላይ ይሆንና አንዳችን አንዳችን ላይ ብቻ ትኩረት እንድናደርግ የማድረግ ኃይል አለው። መሰለቻቸት ቦታ አይኖረውም። ከዚህ ቀደም ከሰው ጋር ማውራት ወይም መጫወት ቶሎ የሚሰለቸን ከነበረ አሁን ለሰዓታት አብረን ሆነን አንድ ደቂቃ እንኳን አይመስለንም። በቃ ብቻ ማጋነን ባይሆንብኝ በመካከላችን ሁሉም ነገር ፍቅር ይሆናል። ለዛም ነው እውነተኛ ተፈቃሪዎች ዓለም ሁሉ እንዲያውቅላቸው ወይም ቢያውቅ ግድ የማይሰጣቸው። አይደባብቁም። ማንም ቢያውቅ ምንም ቢል ለእነሱ ጉዳያቸው አይደለምና ነው። ይሄ ታዲያ ንቀት ወይም ሰዎችን disrespect የማድረግ ጉዳይ ሳይሆን የፍቅር ውስጥ የመሆን ጸባይ ነው። ሁለቱ ተፋቃሪዎች በተመሳሳይ ስሜት ውስጥ ስለሚሆኑ አንዳቸው አንዳቸውን ይረዱኛል ብለው ያስባሉ። ምክንያቱም ሁለቱም በተመሳሳይ ስሜት ውስጥ ናቸው እና አንደኛው አንደኛውን ይረዳዋል። ምን እንዳስከፋው፣ ምን እየተካሄደ እንደሆነ ሁለቱም ያውቃሉ፣ በተመሳሳይ ነገር ውስጥ ስላሉ ማለት ነው። ስለዚህ ሌሎች ሰዎች ይረዱናል ብለው በፍጹም አያስቡም። ታዲያ ሁለቱ ብቻ የሚያውቁትን ነገር በሁለቱ መሀል ብቻ ነው የሚሆነው፣ ሌላ ማንም አያውቅም። እርስ በርስ ግን ያው ግልጽ ናቸው፣ አይደባበቁም ማለት ነው። ከዛ ውጪ ዋና የሆነ ሚስጥራቸውን አሳልፈው አይሰጡም፣ አይወጣም። ሁለቱ ብቻ የሚያውቁት ነገር ይሆናል ማለት ነው። ሶስተኛው ደግሞ በምንም አይነት ሁኔታ አንዱ የአንዱን ነፃነት አያሳጣውም። ሁለቱም ነፃ ይሆናሉ ማለት ነው። አንደኛው አንደኛውን control አያደርገውም እንደማለት ነው። አንድ አባባል አለ፣ የምትወደው ነገር ካለ እንደፈለገ እንዲሆን ነፃ አድርገው፣ ተመልሶ ከመጣ ያንተ ነው የሚል። ታዲያ እውነተኛ አፍቃሪዎች እርስ በርስ ቁጥጥርን እንደ መስፈርት አይጠቀሙም፣ ወይም አንዱ አንደኛውን ለመቆጣጠር ወይም ነፃነቱን ለማሳጣት አይፈልግም። ቀላል ነገር ቢሆንም ብዙ ሰዎች ይህንን በሚገባ ሲረዱት አይታይም። እውነተኛ ፍቅር ማለት አንዱ ሌላኛውን የሚቆጣጠርበት ወይም አንዱ አለቃ ሌላው ተከታይ ማለት አይደለም። አንድን ሰው ስንቆጣጠረው ምንም እንዳይንቀሳቀስና ነፃነቱን experience እንዳያደርግ ከመዳፋችን እንዳይወጣ እናደርገዋለን። አንድን ሰው ስናፈቅር ግን ሙሉ በሙሉ ነፃነቱን ሰጥተን እንደፈለገ እንዲሆን እንለቀዋለን። ለምን? ምክንያቱም ደስ እንዲለው እና እንደፈለገ እንዲሆን ማየት ስለምንፈልግ ነው። እናም ያፈቀረ ሰው ባፈቀረው ሰው በጣም እርግጠኛ ነው። ስለዚህ ያ ሰው በማቆጣጠር የራሱ ለማድረግ አይደለም የሚሞክረው፣ በቃ ያምናል። ይወደኛል፣ እወዳታለሁ ብሎ ሁለቱ መዋደዳቸውን እርግጠኛ ነው። እርግጠኛ የሆነ ሰው ደግሞ ነፃነትን አይነፍግም። አራተኛ፣ እውነተኛ አፍቃሪ ምንም አይነት ሁኔታዎችን ወይም ምንም አይነት ሁኔታዎች ቢፈጠሩ ለመለያየት ምክንያት አያደርግም። ሁልጊዜ እንደምንሰማው ማለት ነው፣ love is unconditional ይባላል አይደል? ስለዚህ ፍቅር ምክንያታዊ የሚሆንበትም ጊዜ አለ ማለት ነው። ፍቅር ምክንያት አይፈልግም። ለመውደድ ምንም አይነት ምክንያት አያስፈልገውም። እውነተኛ ፍቅር ምክንያት የለውም ነው። ምክንያት የሌለው ፍቅር ካለ ምክንያት ያለው አለ ማለት ነው አይደል? በዛኛው side አሁን የምናወራው ደግሞ እውነተኛ አፍቃሪ ምንም አይነት ሁኔታዎችን ለመለያያ ምክንያት አያደርግም። ምክንያቱም እዛ ጋ በምክንያት አይደለም የወደደው፣ ያለ ምክንያት ስለሆነ ማለት ነው። ምክንያታዊ ካልሆነ ደግሞ ምንም አይነት issue በመካከል ሲፈጠር ነገሮቹ ላይ ሳይሆን አብሮነቱ ላይ ትኩረት ያደርጋሉ እንጂ ሰበቦችን ደርድረው ለመለያየት አይዘጋጁም ማለት ነው። እውነተኛ ፍቅር ውስጥ ያለ ሰው አፍቃሪው ቢቀየርበት እንኳን ፍቅሩ ይቀጥላል፣ አያቆምም። ይሄ የእውነተኛ ፍቅር ባህሪ ነው። ምክንያቱም በ condition አይደለም የወደደዋ። በእርግጥ በመካከል ጠንከር ያለ ችግሮች ካሉ እና ችግሩ እንዲህ እንደምናስበው ቀላል ካልሆነ መነጋገርና ማስተካከል ወይም ካልተቻለ ለመለያየት ምክንያት ሊሆኑ ይችላሉ። እንደ እውነቱ ከሆነ ዋና ምክንያት የምንላቸውና ጤናማ አይደሉም የሚባሉ እንደ ድብድብ ወይም ስርቆት አይነት ከሆኑ እውነት ነው ለመለያየት እዛ ጋር ጠቀሜታ ይኖረዋል፣ ግን ፍቅሩ የለም ማለት አይደለም። ነገር ግን የሚያፈቅሩንን በማይረባና አሳማኝ ያልሆኑ ምክንያቶችን ፈጥረን፣ ለምሳሌ አለባበስህ፣ አለባበስሽ ወይም ቆንጆ ስራ የለህም የለሽም አይነት ምክንያት፣ ያው እኔ እንግዲህ የራሴን ምሳሌ ነው የሰጠሁት፣ ሌሎች ምክንያቶች ሊኖሩ ይችላሉ። ከሰጠን ይህ የእውነተኛ አፍቃሪ ተግባር ስላልሆኑ አብረውን ያሉትን ሰዎች እኛ እንጂ እነሱ እየወደዱን እንዳልሆነ እናውቃለን። ነገር ግን በሁለቱም መካከል ትክክለኛ መዋደድ ካለ ነገሩ እንዲሰራ ለማስተካከል ይጥራሉ እንጂ ለመለያየት ራሳቸውን አያዘጋጁም። ምክንያቱም በ condition አይደለም የወደዷቸው፣ በምክንያት አይደለም የወደዷቸው ማለት ነው። ይሄ አንዱ ባህሪው ነው። አምስተኛ፣ ይሄ ደግሞ ትንሽ ከበድ ይላል፣ ለማመን ልትቸገሩ ትችላላችሁ። ምናልባትም ታውቁት ይሆናል። ፍቅርና ጥላቻ። ምናልባትም ፍቅርና ጥላቻ ተቃራኒ ነገሮች ናቸው ብለን እናስብ ይሆናል። ነገር ግን እውነት አይደለም። የፍቅር ተቃራኒ ምንም አይነት የፍቅር ፍላጎት አለመኖር ወይም indifferent ማለት ነው። ለምን?
ምክንያቱም ፍቅርና ጥላቻ ሁለቱም ለግለሰቡ ግድ ስለሚላቸው ነው። አፍቃሪዎችም ጠዪዎችም ማለት ነው። ይህ መቼስ በጣም የሚገርም ነው አይደል? የሚጠሉት ሰዎችን ሳይሆን የተፈጠረውን ሁኔታ ነው። አሁን ለምሳሌ ግለሰቡን አይደለም የሚጠሉት፣ ሁኔታው ነው በቃ እዛ ነገር ውስጥ የሚከታቸው ማለት ነው። ፍቅርና ጥላቻ የተያያዙ ነገሮች ናቸው። ጥልቅ ፍቅር ጥልቅ ጥላቻ ነው። በ2017 በተደረገ ጥናት ጥልቅ ፍቅር ውስጥ የነበሩ ፍቅረኛሞች ፍቅራቸውን በሚያበቃበትና በተለያዩበት ጊዜ በተመሳሳይ በጥልቅ ጥላቻ ውስጥ እንደሚገቡ ያስረዳሉ። ይሄ እውነት ነው። አንዳንድ ጊዜ አይታችሁ ከሆነ የማይሆን ነገር ሲፈጠር በተፈቃዲ አሁን እዚህ ጋር ተፋቅረው አልነበር እንዴ? በጣም እኮ ሲዋደዱ ነበር እንዴ? ምን ነካቸው ይባላል። አንዳንዴ እንደውም ፍርድ ቤት ሁሉ ይቆማሉ አይደል? ያ እውነታው ደግሞ በጥልቅ ፍቅር ውስጥ ስንሆን የሚሰሩ የአእምሮ circuits በተመሳሳይ በጥላቻም ውስጥ እኩል ስለሚሰሩና ተመሳሳይ ስለሆኑ ነው። አይመስልም? ግን እውነት ነው። ስድስተኛው ደግሞ ነገሮች በሙሉ የተለመዱ በፍጹም አይሆኑም፣ routine አይደሉም። ምን ማለት ነው? አስገራሚ ነገሮች ወይም surprise እና ተቃራኒ ወይም ደግሞ intrigue ወይም interesting የሆኑ ነገሮች ሁል ጊዜ ያጋጥሙታል እውነተኛ ፍቅር ወይም ደግሞ በነዛ ነገሮች የተሞላ ነው። አዳዲስ ነገር በየጊዜው ይፈጠራል። ባህሪ ሊሆን ይችላል፣ መጣላት ሁሉ አለ፣ ቅራኔ አለ፣ አዳዲስ ነገሮች ይከሰታሉ። በ routine አይመራም አዲስ እውነተኛ ፍቅር። ፍቅር ሁል ጊዜ የሚለመድና የሚሰለች ነገር አይደለም። ሁል ጊዜ አዳዲስ ነገሮች አስገራሚና ቅራኔም ያለበት ነው። ታዲያ ቅራኔም ሆነ አስገራሚ ነገሮች በየጊዜው የሚወለዱ የሚፈጠሩ እንጂ ተመሳሳይ ስላልሆኑ ለዚህ ያው ዝግጁ መሆን ያስፈልጋል ማለት ነው። እውነተኛ ፍቅር ውስጥ እነዚህ ነገሮች አሉ። እውነተኛ ተፋቃሪዎች ህይወታቸውን በሙሉ በደስታና በሙሉ ልብ አንዱ የሌላኛውን ማንነትና አዳዲስ ነገር ሲያገኝ ይኖራል እንጂ አይሰለቻችሁም። በፍጹም እውነተኛ ፍቅር አያረጅም። ታዲያ ይህ ሁኔታ ለአብዛኞቹ ተፋቃሪዎች ዋናና ወሳኝ ወደሆነ ወደ ሴክስም ያልፋል። የእውነተኛ ፍቅር አካላዊ ገጽታ በደስታና በእርካታ እድሎች የበለጸገ ነው። ሰባተኛ፣ ከምናፈቅራቸው ጋር ስንሆን እንደ መልካም መዓዛ እንዳለው ቤት ምቹ እንደሆነ ያለ ስሜት ይሰማናል። ያው ቤት ሲባል ብዙ አይነት ትርጓሜ ያለው፣ ውስጡ safety አለ፣ ሞቅ ማለት አለ፣ መመቸት አለ አይደል? በጣም ንጹህ የሆነ መዓዛው ደስ የሚል ቤት እንዴት ነው ምቾቱ? በጣም ደስ ይላል አይደል? ወይም ደግሞ ከሆነ ቦታ ተመልሰን ስንመጣ በራችንን ዝግት ስናደርግ በቃ safety ይሰማናል አይደል? በቃ አይ በቃ ምንም ነገር አይመጣብንም ብለን ነው የምናስበው። ከምናፈቅራቸው ጋር ስንሆን እንደ መልካምና እጅግ ያማረ የተስተካከለ ቤት አብሮነት ይመቸናል። ከምቾትም ባለፈ ልዩ የሆነ እረፍት ይሰማናል። ምቹ ቤት ስሜት ማለት የምቹ ቤት ስሜት ማለት safety፣ እምነት፣ ሞቅ ያለና የሚመች ነገር አለው። ቤት መሆን ማለት በውስጡ ጥበቃ አለበት፣ ቅድም እንዳልኩት ማለት ነው። ብቻ እንዲህ በአንድ ቃል የሚገለጽ አይደለም። ምቾቱ እጅግ ከቃላት ያለፈ ነው ማለት ነው። ስምንተኛውና የመጨረሻው ከምናፈቅራቸው ጋራ የሚታየን ወደፊታችን በሙሉ ነው። እቅዳችን፣ ኑሯችን፣ የምናደርጋቸው ነገሮች፣ ወደፊት ያሰብናቸው ነገሮች ሁሉ የሚታዩን ከእነሱ ጋር ብቻ ነው፣ ከምናፈቅራቸው ጋር ማለት ነው። ይህን የምናገረውን ሁሉ ስትሰሙ ፍቅር ውስጥ በነበራችሁ ጊዜ ወይም አሁንም ካላችሁ ነገሮች ሁሉ ግልጽ ይሆኑላችኋል ብዬ አስባለሁ። ጥሩ የሆነ ማስረጃ እንደሆነም በሌላ በኩል በዛ አይነት ፍቅር ውስጥ ኖረን ተለያይተንም ከሆነ የሚያም ነገር ሊኖረው ይችላል። ታዲያ ተስፋ ከመቁረጣችን በፊት ከቀድሞ ፍቅረኛችን ጋር ራሳችንን በዚሁ መልኩ በዚህ ሁኔታ ይሄ ሁሉ አሁን ከላይ የዘረዘርኳቸው ነገሮች ይሰሙን ከነበረ እውነተኛ ፍቅር ነው ማለት ነው። እውነተኛ ፍቅር ደግሞ ማንም አይለየውም። ትልቁ መጽሐፍ እንደሚለው እግዚአብሔር ያጣመረውን ሰው አይለየውም ይላል። እናንተ በፍቅር ስትጣመሩ ምክንያት አለው። ምክንያት ስላለው ያ እውነተኛ ፍቅር ከሆነ ሰዎች አይለዩትም ሲባል outside ያሉ ሰዎች ብቻ አይደሉም፣ ራሳቸው ግለሰቦቹ ተፋቃሪዎቹ ራሳቸው መለየት አይችሉም። በቃ ተጋምደዋል፣ ተታሳስሯል ማለት ነው። ስለዚህ ተመልሶ የመገናኘቱ አቅሙ አለ እና ተስፋ መቁረጥ አያስፈልግም ለማለት ብዬ ነው። ትክክለኛ ይሄ እነዚህ እውነተኛ ፍቅር ከሆኑ ውስጣችሁ እስካሁን ድረስ ካለ ተመልሶ የማይሆንበት ምንም ምክንያት የለም። ማን ያውቃል፣ ከዚህ ሁሉ በኋላ አሁንም በደስታ አብራችሁ ልትኖሩ ትችላላችሁና ነው። ታዲያ ከላይ በዘረዘርኩት ነጥቦች ትስማማላችሁ? ከዚህ ሌላስ ምን አይነት የእውነተኛ ፍቅር ልምምዶች ነበሯችሁ? እስኪ አስተያየቶቻችሁን ተውልኝ እና ደግሞ ይህንን ቪዲዮ ከወደዳችሁትና እውነትም ከዚህ ውስጥ የሆነ ጥቅም ካገኛችሁበት like አድርጉልኝ። ከዛ በተረፈ ደግሞ በሌላ ርዕስ ተመልሼ እመጣለሁ። እስከዛው ድረስ ደግሞ ሰላም ሁኑ፣ ሰላም ቆዩኝ እያልኩ የዛሬ ይዤላችሁ የመጣሁትን እዚህ ጋር አበቃለሁ ማለት ነው።